ነፍሰ ጡር ኖት አሊያም ወልደው ልጆን እያጠቡ ነው? ነፍሰ ጡር ሴቶች የኮቪድ-19 ክትባት እንዲከተቡ የሕክምና ባለሙያዎች አጥብቀው ይመክራሉ። የኮቪድ-19 ክትባት ነፍሰ ጡር ሴቶች ላይ ምንም አይነት የጎንዮሽ ጉዳት እንደማያስከትል በርካታ ጥናቶች ያመላክታሉ። በእርግዝና ወቅት ሴቶች የኮቪድ-19 ክትባት ቢከተቡ ከኮቪድ-19 ጋር ተያይዞ የሚከሰቱ በሽታዎችን ከእናትና ከጽንሱ ለመከላከል ያግዛሉ። የኮቪድ-19 ክትባት በሽታን የሚከላከል ንጥረ ነገር በውስጡ የያዘ በመሆኑ ጨቅላ ሕፃናት በጡት አማካኝነት በቀላሉ ከእናታቸው በሽታን የመከላከል አቅም ያገኛሉ። የኮቪድ-19 ክትባት መከተብ ለነፍሰ ጡር ሴቶች ለምን ያስፈልጋል? ነፍሰ ጡር ሴቶች የኮቪድ-19 ክትባት ካልተከተቡ ከራሳቸውም ጤና አልፈው የጽንሱን ጤና የሚጎዳ ውስብስብ የጤና ችግሮች ሊያጋጥሟቸው ይችላሉ። ነፍሰ ጡር ሴቶች በኮቪድ ህመም ሳይሰቃዩ ጤናማ ልጅ ለመውለድ የማጠናከሪያ ክትባት ወይም booster dose መከተብ እንዳለባቸው የሕክምና ባለሙያዎች ይመክራሉ። በነፍሰ ጡር ሴቶች ዙሪያ የተሰሩ በርካታ ጥናቶች እንደሚያሳዩት ከሌሎች ሴቶች በበለጠ ነፍሰ ጡር ሴቶች ከባድ ለሆኑ የኮቪድ-19 በሽታ የመጋለጥ እድላቸው ሰፊ ነው። በተጨማሪም ሴቶች በእርግዝና ጊዜ የኮቪድ-19 ክትባት ካልተከተቡ የጽንስ እድገት ማነስ አልፎም የጽንስ መጨናገፍ ሊያጋጥማቸው ይችላል። የኮቪድ-19 ክትባት በሰዎች የስነ ተዋልዶ ጤና ላይ የሚያስከትለው ተጽዕኖ ይኖር ይሆን? አንዳንድ ሰዎች የኮቪድ-19 ክትባት በስነ ተዋልዶ ጤና ላይ ችግር ሊያስከትል ይችላል ብለው ይሰጋሉ። ይህ አስተሳሰብ ምንም አይነት ሳይንሳዊ ድጋፍና ማስረጃ የሌለው መሆኑን ጥናቶች ያመላክታሉ። በኮቪድ-19 ክትባት ዙሪያ ጥያቄ ካሉት ወይም ሙያዊ ማብራሪያ ከፈለጉ በማንኛውም ሰዓት ስልክ በመደወል የሕክምና ባለሙያዎችን ማማከር ይችላሉ። የኮቪድ-19 ክትባት በመውሰድ ጤናማ ቤተሰብ እንፍጠር።